ሁለተኛው የአዲስ አበባ ምክር ቤት ስምንተኛ የስራ ዘመን የመጀመሪያ ጉባኤውን በሕዝብ ተወካዮች ምክር ቤት የመሰብሰቢያ አዳራሽ ትናንትና አካሂዷል። ምክር ቤቱ በቆይታው የከተማ አስተዳደሩ በሩብ ዓመቱ የሰራቸውን ዋና ዋና ነጥቦች፣ ችግሮች የሆኑበትንና የቀጣይ አቅጣጫዎቹ ላይ በምክትል ከንቲባ አዳነች አቤቤ የቀረበለትን ሪፖርት ገምግሞ አጽድቋል። የከተማ አስተዳደሩ በሩብ ዓመቱ የተሻለ አፈጻጸም በዋና ዋና ነጥቦች ላይ አስመዝግቧል ያሉት ምክትል ከንቲባዋ በበጎ ፈቃድ አገልግሎት፣ በግብር አሰባሰብና በስራ ዕድል ፈጠራ መስኮች የተገኘው ውጤት የሚበረታታ ነው ብለዋል።
በበጀት ዓመቱ ከያዝናቸው ቁልፍ ስራዎች አንዱ የስራ ዕድል ፈጠራ ነው። በዚሁ መሰረት በበጀት ዓመቱ ለ280 ሺህ፣ በሩብ ዓመቱ ደግሞ ለ42 ሺህ ዜጎች የስራ ዕድል ለመፍጠር ታቅዶ ለ43 ሺህ ዜጎች የስራ ዕድል መፍጠር ተችሏል። ያም ሆኖ ይህ በከተማችን ካለው የስራ ፈላጊ ቁጥር አንጻር ከፊታችን ብዙ መስራት ይጠበቅብናል። ባለፉት 3 ወራት 10.87 ቢሊዮን ብር ለመሰብሰብ ታቅዶ 9.99 ቢሊዮን ብር በመሰብሰብ ከእቅዱ 91% ማሳካት ተችሏል። ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ428 ሚሊዮን ብር እድገት ተመዝግቧል።
የከተማ አስተዳደሩ በቀጣይ በቤት ልማትና በመሬት አስተዳደር ዘርፍ የሚነሱ ችግሮችን ለመፍታት ይሰራል ያሉት ወይዘሮ አዳነች አቤቤ በስራ ዕድል ፈጠራ ላይም በትኩረት እንደሚሰራ ነው ያብራሩት።
የተስተዋለውን ህገወጥ የመሬት ወረራ ለመከላከል ግብረ ኃይል በማቋቋም መረጃን መሰረት ያደረገ የማጥራት ስራ እየሰራን ሲሆን በቅርቡ ውጤቱ የሚገለጽ ይሆናል። በመሬት አስተዳደር ልማትና አቅርቦት ላይ የህዝቡን ተሳትፎ የሚያረጋግጡ ጉዳዮችን ተገቢውን ትኩረት እንዲያገኙ እናደርጋለን። እንዲሁም የንግድ፣ የትራንስፖርት፣ የቤት ልማት፣ የመጠጥ ውሃ፣ ትምህርትና የጤና ዘርፎች ላቅ ያለ ትኩረት ተሰጥቷቸው የሚተገበሩ ይሆናል።
የቀረበለትን ሪፖርት ተወያይቶ ያጸደቀው ምክር ቤቱ የአዲስ አበባ ክፍለ ከተሞችና ወረዳዎችን የእንደገና ማቋቋሚያ አዋጅ ላይም ተወያይቷል። በውይይቱ የመንግስት ፈጻሚ አካላትን በተለይም በወረዳና በክፍለ ከተማ የሚሰጡ አገልግሎቶችን ለማግኘት እየተቸገረ የሚገኘውን ሕዝብ ችግር በጥናት ለመመለስ በተሰራው ስራ አዲስ ክፍለ ከተማ ማዋቀርና የወረዳዎች ሽግሽግ ማካሄድ አስፈላጊ ሆኖ መገኘቱ ተነስቷል።
ይሄኛውም ረቂቅ አዋጅ መዋቅራዊ ጥናቱ መዋቅራዊ ፕላኑን የሚተገብር፣ የሚያስተገብር፣ ለነዋሪዎች አገልግሎት ለመስጠት ምቹ ሁኔታን የሚፈጥር እንደሆነ ታሳቢ ማድረግ ይቻላል። በዚህ በ11 ክፍለ ከተማና በ120 ወረዳ ቢዋቀርና ዋናው ነገር አገልግሎቱን ማስተካከል ብቻ ሳይሆን በአገልጋዩ ስነ ምግባር ላይ እሱም ጎን ለጎን የሚታዩ ነው። ይህን አደረጃጀቱን በዚህ መልኩ ማስተካከል ቢቻል ቻርተሩን የተከተለ ከየትኛውም ሕግ ማዕቀፍ ጋር የማይቃረን እንደሆነ ግምት ውስጥ የሚገባ ቢሆን ነው።
በቀረበው የመፍትሄ ሀሳብ ላይ የምክር ቤቱ አባላት ጥያቄዎችን ያነሱ ሲሆን ማብራሪያና ምላሽም ተሰጥቷቸዋል።
እውነተኛ የሕዝቡን ችግር የሚፈታ፣ አገልግሎታችንን ተደራሽ ሊያደርግ በሚችል መንገድ በአግባቡ ታይቷል ወይ የሚል እንትን አለኝ።
እንደ ምክር ቤት ደግሞ ስንመለከተው አስቸጋሪ በነበረው ወቅት ላይም አይተናል። ተገቢም ነው ብለን ነው ያየ ነው። እንደ ከተማ አስተዳደርም ደግሞ ለክትትልና ለቁጥጥርም ሆነ ለስራው አመራር ህዝቡም ተገልጋይነቱን በደንብ እንዲረካበት የሚያስፈልጉ ወሳኝ ነገር ነው።
በዚህ አዲስ አደረጃጀት አንድ ስንዝር አዲስ መሬት አልተጨመረም። የነበረውን ነው። የነበረውን የአዲስ አበባ ክፍለ ከተሞችና ወረዳዎች ስፋት ለህዝብ አስተዳደር በሚያመች መንገድ ለአገልግሎት መስጠት ምቹ፣ ተደራሽነትን በሚያረጋግጥ ልክ መልሶ ማደራጀት አስፈላጊ ነው ብለን ወደዚህ ምክር ቤት ያመጣ ነው። በካቢኔ ደረጃም ከሌሎች አመራሮች ጋርም የተወያየ ነው። ይህን ነው።
ከውይይቱ በኋላ ምክር ቤቱ ለሚ ኩራ 11ኛ የከተማዋ ክፍለ ከተማ እንዲሆን የሚጠይቀውን አዋጅ አጽድቋል። ምክር ቤቱ የዚህ ዓመት የመጀመሪያ ጉባኤውን ሲያጠቃልልም በምክትል ከንቲባ ወይዘሮ አዳነች አቤቤ አቅራቢነት ለከተማው የቤቶች ልማት ቢሮ፣ ለኮንስትራክሽን፣ ለመሬት ልማት፣ ለሰራተኛና ማህበራዊ ጉዳይ ቢሮ፣ ለገቢዎችና ለኢንዱስትሪ ቢሮ አዳዲስ ሹመቶችን በማጽደቅ ጉባኤውን ደምድሟል።